ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ አስከፊ ረሃብ እርዳታ ለማሰባሰብ ከ40 ዓመት በፊት የተሰራው የባንድ ኤይድ ዓለም አቀፍ የሙዚቃ ዝግጅት በድጋሚ መለቀቁ ጉዳቱ ያመዝናል ማለታቸውን የእንግሊዙ ዘ ታይምስ ጋዜጣ ዘግቧል። ውጪ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ትናንትና በጽህፈት ቤታቸው ከሱዳኑ አቻቸው አሊ የሱፍ ሸሪፍ ጋር ተወያይተዋል። ለጾታዊ ጥቃት ተጎጂዎች ሁሉን አቀፍና ተጎጂዎችን ያማከለ ምላሽ መስጠት እንደሚያስፈልግ ኢሰመኮ አሳሰበ። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ ፕሬዝዳንት ኢሳያስ አፈወርቂ ትናንትና አስመራ ውስጥ ከሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ጋር በሁለትዮሽ ግንኙነቶችና በሱዳን ጦርነት ዙሪያ ተወያይተዋል። ትራምፕ ከሜክሲኮ፣ ካናዳና ቻይና በሚመጡ ምርቶች ላይ በአፋጣኝ ቀረጥ እጥላለሁ አሉ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ አስከፊ ረሃብ እርዳታ ለማሰባሰብ ከ40 ዓመት በፊት የተሰራው የባንድ ኤይድ ዓለም አቀፍ የሙዚቃ ዝግጅት በድጋሚ መለቀቁ ጉዳቱ ያመዝናል ማለታቸውን የእንግሊዝ ዘ ታይምስ ጋዜጣ ዘግቧል። ጠቅላይ ሚኒስትሩ ይህንን ለጋዜጣው የተናገሩት የባንድ ኤድ የሙዚቃ ዝግጅትን 40ኛ ዓመት በማስመልከት የሙዚቃ ዝግጅት ሰሞኑን በድጋሚ በመለቀቁ ዙሪያ ውዝግቦች መቀስቀሳቸውን ተከትሎ ነው። ጠቅላይ ሚኒስትር አብይ አህመድ ከ40 ዓመት በፊት በ1973ቱ አስከፊ ረሃብ ወቅት የተሰራውን የሙዚቃ ዝግጅት ዓላማውን አድንቀው ሆኖም ግን በኢትዮጵያ ላይ የሰብአዊነት ትርክ ፈጥሯል በማለት ተችተዋል። በአሁኑ ወቅት ኢንቨስትመንትና ፈጣን የኢኮኖሚ እድገት እንጂ ረሃብ የኢትዮጵያ መገለጫ ሊሆን አይችልም በማለት ዝግጅቱን ተቃውመውታል። ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ትናንትና በጽህፈት ቤታቸው ከሱዳን አቻቸው አሊ የሱፍ ሸሪፍ ጋር ተወያይተዋል። ውይይቱ በሁለትዮሽ ግንኙነቶች፣ በህዳሴው ግድብ ውዝግብና በሱዳኑ ጦርነት ዙሪያ ያተኮረ እንደነበረና ሁለቱ ሀገራት የጋራ በሚሏቸው ጉዳዮች ዙሪያ ምክክራቸውን ለመቀጠል እንደተስማሙ ተገልጧል። አሊ የህዳሴ ግድብ ውዝግብ በድርድር ካልተፈታ ጦርነት ሊቀሰቅስ እንደሚችልና ጦርነት ከተቀሰቀሰም ሱዳን ከግብጽ ጋር እንደምትወግን በቅርቡ ለአንድ የቴሌቪዥን ጣቢያ መናገራቸው ተዘግቦ ነበር። ይህንኑ የውጭ ጉዳይ ሚኒስትሩን አስተያየት ተከትሎ ኢትዮጵያ ቅሬታዋን ለመግለጽ የሱዳኑን አምባሳደር ጠርታ እንደነበር ባለፈው ሳምንት የሱዳን ዜና ምንጮች መዘገባቸው አይዘነጋም። ለጾታዊ ጥቃት ተጎጂዎች ሁሉን አቀፍና ተጎጂዎችን ያማከለ ምላሽ መስጠት እንደሚያስፈልግ ኢሰመኮ አሳሰበ። የዓለም የጾታ ጥቃት ቀንን ምክንያት በማድረግ የኢትዮጵያ የሰብአዊ መብቶች ኮሚሽን ባወጣው መግለጫ ለጾታዊ ጥቃት ተጎጂዎች ሁሉን አቀፍ ተጎጂዎችን ያማከለ ምላሽ መስጠት ያስፈልጋል ሲል አስታውቋል። የጾታዊ ጥቃት ተጎጂዎችን ለመርዳት ሕጋዊና መዋቅራዊ መፍትሄዎች ያስፈልጋሉ ያለው የኢሰመኮ መግለጫ የሀገሪቱ የወንጀል ሕግን ከዓለም አቀፋዊና አህጉራዊ የሰብአዊ መብት ድንጋጌዎች ጋር በሚጣጣም መልኩ ለተጎጂዎቹ በቂ ምላሽ እንደማይሰጥ አረጋግጫለሁ ብሏል። የሀገሪቱ ሕጋዊ ማዕቀፍ የጾታ ጥቃት ተጎጂዎች ማግኘት ስላለባቸው የመልሶ መቋቋምና ጊዜያዊ መጠለያ ድጋፎች እውቅና አይሰጥም ሲል ኢሰመኮ ጠቅሷል። የፍትህ ስርዓቱ ለተጎጂዎች ተደራሽ ማድረግ እና ጊዜያዊ ማገገሚያ ማዕከላትን ማቋቋም እንደሚያስፈልግም ኢሰመኮ ገልጿል። የሚመለከታቸው የመንግስት ባለስልጣናትና መንግስታዊ ያልሆኑ አካላት ሁሉን አቀፍ ተደራሽና የጾታዊ ጥቃት ተረጂዎችን ያማከለ እርምጃዎች እንዲወስዱ ሲል በመግለጫው አሳስቧል። የውጭ ዜና።
ፕሬዝዳንት ኢሳያስ አፈወርቂ ትናንትና አስመራ ውስጥ ከሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃን ጋር በሁለትዮሽ ግንኙነቶችና በሱዳኑ ጦርነት ዙሪያ ተወያይተዋል። ኢሳያስ የሱዳኑ ጦርነት በሱዳናውያንና በወዳጅ ጎረቤት ሀገራት ጥረት ብቻ ሊፈታ እንደሚገባ አቋማቸውን ለቡርሃን እንደገለጡላቸው የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ገልጸዋል። ቡርሃን የደህንነት ሚኒስትራቸውን ሌተናንት ጀነራል አህመድ ሞፋልድን ጭምር አስከትለው በአስመራ ባደረጉት ቆይታ ከኢሳያስ ጋር በቀጠናዊና ጂኦ ፖለቲካዊ ጉዳዮች ዙሪያ ጭምር ተወያይተዋል ተብሏል። ትራምፕ ከሜክሲኮ፣ ካናዳና ቻይና በሚመጡ ምርቶች ላይ በአፋጣኝ ቀረጥ እጥላለሁ አሉ። የዩናይትድ ስቴትሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ ከሶስቱ የሀገራቸው ዋነኛ የንግድ ሸሪኮች ከሜክሲኮ፣ ካናዳና ቻይና በሚገቡ ሸቀጦች ላይ ከፍተኛ የቀረጥ ጭማሪ እንደሚያደርጉ አመልክተዋል። የተባለው የቀረጥ ጭማሪ ከሀገራቱ ጋር የንግድ ጦርነት ይቀሰቅሳል፣ አሜሪካዊ ሸማቾች ላይም የሸቀጥ ዋጋ እንዲንር ያደርግባቸዋል ተብሏል። ትራምፕ እቅዳቸውን አስመልክቶ ትሩዝ ሶሻል በተባለው የማህበራዊ መልእክቶች መላላኪያቸው ላይ በተከታታይ ባሰፈሯቸው ጽሁፎች የፊታችን ጥር አጋማሽ ላይ ዋይት ሀውስ እንደገቡ በመጀመሪያው ቀን ከሜክሲኮና ከካናዳ ወደ ዩናይትድ ስቴትስ የሚገቡ ሁሉም ምርቶች ላይ የ5% ቀረጥ ጭማሪ እንደሚያስከፍሉ ጠቁመዋል። አክለውም ጅላጅል ያሉትን ልቅ የተተወ ድንበር አያያዝ የሚመለከቱ አስፈላጊ የሆኑ ሰነዶች ላይ በሙሉ ወዲያውኑ እፈርማለሁ ሲሉ አስታውቀዋል። የቀረጥ ጭማሪው በተለይም ፌንታኒል በመባል የሚታወቀውን ጨምሮ ወደ አሜሪካ የሚገባውን አደገኛ እጾችና መድኃኒቶች እንዲሁም ህገወጥ የፍልሰተኞች ወረራ ያሉትን እስኪያስቆሙ ድረስ ጸንቶ እንደሚቆም ገልጸዋል። ለዛሬ ያላቸው ዜናዎች የእስካሁኖቹ።